ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው ውድ አድማጮቻችን። ከነዚህ መካከል እየተደረጉ የሚገኙት ሁለት ውድድሮች እንመለከታለን። አንደኛው የአውሮፓ ዋንጫ ነው፣ ሌላኛው ኮፓ አሜሪካ ነው። የአውሮፓ ዋንጫ ትላንትና በአጓጊ ሁለት ጨዋታዎች ቀጥለው ነበር። ስፔን ትላንትና እጅግ አስገራሚ ቡድን መሆኗን በድጋሚ አሳይታ ወደ ቀጣዩ ዙር ማለፏን አረጋግጣለች። ሌላኛው ደግሞ በጣም እየተነገረለት የነበረው የእንግሊዝ ብሔራዊ ቡድን አሁንም የተጠበቀበትን ያክል ሳይሆን በጣም ተቸግሮ ትላንትናም ወደ ቀጣዩ ዙር ግን ማለፉን አረጋግጧል። እድሜ ለጁድ ቤሊንግሃም እና ለቡድን አጋሮቹ ይሁንና በመጨረሻዎቹ ደቂቃዎች ላይ በፈጠሩት ተአምር አንድ ደቂቃ ሲቀረው ጎል አስቆጥረው ነው ወደ ጭማሪ ደቂቃዎች ማለፍ የቻሉት። ከዛም በሃሪ ኬን አማካኝነት ጎል አስቆጥረው ትናንትና ወደ ቀጣዩ ዙር አልፈዋል። ትናንትና መጠነኛ ለውጦችን አድርጓል የእንግሊዝ ብሔራዊ ቡድን በእርግጥ ነገር ግን በሜዳ ላይ በነበሩት እንቅስቃሴዎች ግን አንዳንድ የሚጠበቅበትን ያክል አላሳየም። የእንግሊዝ ብሔራዊ ቡድን እስካሁን ድረስ አሳማኝ መሆን አልቻለም። ውድ አድማጮቻችን እናንተስ ምን ይሰማችኋል ከእንግሊዝ ብሔራዊ ቡድን ጋር? ያ ነው በበርካቶች ዘንድ ያለው። ትላንትና ካስገረሙኝ ነገሮች አንዱ የቡካዮ ሳካ ጉዳይ ነው። ቡካዮ ሳካን ሶስት የተለያዩ ቦታዎች ላይ ነው ትናንትና አሰልጣኝ ጋሬት ሳውዝጌት የተጠቀመው፣ በተመላላሽ ተከላካይነት ጭምር አሰልፎታል። ትናንትና እጅግ አስገራሚ ነገሮችን ተመልክተናል። ኮቢ ማይኖን ትናንትና በቋሚ አሰላለፍ ውስጥ አካቶታል። ይህም እንግዲህ በርካቶች የሚጠብቁት ነበር። ትናንትና ጋሬት ሳውዝጌት ያንን ነገር ማድረግ ችሏል። በመጀመሪያዎቹ ሁለት ጨዋታዎች ትሬንት አሌክዛንደር አርኖልድን ነበር ያሰለፈው። ከዛ ኮነር ጋላገርን ተጠቀመ ሶስተኛው የምድብ ጨዋታ ላይ። ትናንትና በጥሎ ማለፍ ደግሞ ኮቢ ማይኖን ተጠቅሟል። በጨዋታው ላይም ጥሩ እንቅስቃሴዎችን አሳይቷል። ኮል ፓልመርም ትናንትና የተሻለ ደቂቃ አግኝቷል ማለት ይቻላል። ትናንትናው የእንግሊዝ ብሔራዊ ቡድን ጨዋታ አንዳንድ ነገሮችን እናነሳለን። ዛሬ በርካቶች በጉጉት የሚጠብቁት ጨዋታ ይደረጋል። ሁለት ወሳኝ ጨዋታዎች ናቸው ዛሬ የሚደረጉት። ሁሉም አይኖች በጉጉት ይጠብቋቸዋል የዛሬዎችን ጨዋታዎች። ፈረንሳይና ቤልጅየም ምሽት 1 ሰዓት ጨዋታቸውን ሲያደርጉ፣ ፖርቱጋል ከስሎቬኒያ ብሔራዊ ቡድን ጋር ደግሞ ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉና በጣም ትልልቅ ጨዋታዎች ናቸው ዛሬ የሚደረጉት፣ ይጠበቃሉ። እነዚህን ጨዋታዎችም በስፋት የምንመለከት ነው የሚሆነው። በኮፓ አሜሪካም እንዲሁ ትናንትና ምሽት የተደረጉ ጨዋታዎች አሉ። ዛሬም እንግዲህ የሚኖሩ ጨዋታዎች ይኖራሉና እነሱንም የምንዳስስላችሁ ነው የሚሆነው። የዝውውር መረጃዎቻችን ሳይረሳ ማለት ነው። በዝውውር መረጃዎች በስፋት እየተነሱ ነው የሚገኙት። ማንቸስተር ዩናይትድ ከተጫዋቾች ዝውውር በተጨማሪ ማኔጅመንቱ ላይ ትልልቅ ለውጦችን እያደረገ እንደሆነ ይታወቃልና ዳን አሽዋርዝን መስማማቱ ተነግሯል። ሌላኛው የተስማማው ደግሞ ከሚፈልገው የተከላካይ ስፍራ ተጫዋች ከሆነው ማቲያስ ደሊት ጋርም ማንቸስተር ዩናይትድ ከስምምነት መድረሳቸው እየተገለጸ ይገኛል። አርሰናል ቤት ካላፊዮሪን ለማስፈረም አሁንም እንቅስቃሴዎች አሉ። ከአርሰናል ጋር ሌሎች የሚነሱ በርከት ያሉ ጉዳዮች ይኖሩናል። ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ፣ ሪያል ማድሪድ፣ ባርሰሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው ስፖርት የመረጃ ሰዓታችን ላይ በስፋት ይዳሰሳሉ። እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትንም በዛሬው ፕሮግራማችን መጨረሻ ላይ ያካተንላችኋል። እናንተ የምትጽፉልንን ነገር ስማችሁን እየጠቀስን መልሰን ወደ እናንተው እናደርሳለን። በዚህ ፕሮግራም ላይም ተሳተፉ፣ ሀሳባችሁን ጻፉ። ሁላችሁም ይህንን ቪዲዮ like እያደረጋችሁ እንድትጀምሩትም እጋብዛችኋለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከአውሮፓ ዋንጫ መረጃዎቻችን በቀጥታ እንጀምር የዛሬን ፕሮግራማችንን። ውድ አድማጮቻችን፣ በጠዋቱ የስፖርት የመረጃ ሰዓታችን ላይ የትናንትናዎቹን ጨዋታዎች ለመዳሰስ ሞክረናል። ለማስታወስ ያክል እንግሊዝ ትላንትና ከስሎቫኪያ ብሔራዊ ቡድን ጋር ነበር ጨዋታውን ያደረገችውና 2-1 በሆነ ውጤት አሸንፋለች። ስሎቫኪያዎች እስከ መጨረሻው ደቂቃ ማለት ይቻላል 90ው ደቂቃ ተጠናቆ 96 ደቂቃዎች ነበር የተጨመሩትና 95ኛው ደቂቃ ላይ ነው የሪያል ማድሪዱ ኮከብ ጁድ ቤሊንግሃም ጎል አስቆጥሮ፣ ሊያውም አሪፍ የሚባል በጣም ቆንጆ የምትባል አይነት ጎል አስቆጥሮ ነው ወደ ቀጣዩ ዙር ማለፋቸውን ያረጋገጡት። ከዚህ ጎል ጋር በተያያዘ በርካቶች ሀሳባቸውን ሲሰጡ ተመልክተናል። ዴክላን ራይስ የአርሰናሉ ተጫዋች የእንግሊዝ ብሔራዊ ቡድን የቡድን አጋሩ ጁድ ቤሊንግሃም ያስቆጠረውን ጎል እጅግ አድንቆታል። እኔ እንደዚህ አይነት ጎል ለማስቆጠር ብሞክር ጀርባዬ ነው የሚደቀው ሲልም ከጨዋታው በኋላ ሀሳቡን ሰጥቷል። ለጁድ ቤሊንጋም ያለውንም አድናቆት ሰጥቷል። እንዲሁ ሃሪ ኬንም ለጁድ ቤሊንጋም ያለውን አድናቆት የገለጸ ሌላኛው ሰው ነው። ትላንትና ጎል አስቆጥሯል ጁድ ቤሊንግሃም።
የጨዋታው ኮከብን በመባል ተመርጧል። በትላንትናው ጨዋታ ላይ ጥቂት ተጫዋቾች ናቸው፣ አንድ አምስት ተጫዋቾች ብቻ ናቸው በዚህ የአውሮፓ ዋንጫ ላይ በሁለት ጨዋታዎች እስካሁን ድረስ ባደረጓቸው ጨዋታዎች በሙሉ ሁለት ጊዜ የጨዋታው ኮከብ ተብሎ የተመረጡት ጥቂት ተጫዋቾች ናቸው። ከነዛ መካከል ሆኗል ጁድ ቤሊንግሃም ለሁለተኛ ጊዜ ነው ትላንትና የጨዋታው ኮከብ ተብሎ ሲመረጥ። እንግሊዝ ትላንትና መጠነኛ ለውጦችን ለማድረግ ሙከራ ብታደርግም ሜዳ ላይም ግን የተጠበቀውን ያክል መሆን አልቻሉም። እንደውም ወደ መጨረሻዎቹ ደቂቃዎች አካባቢ ጎል ለማስቆጠር በሚሞክሩበት ጊዜም ትንሽ ጫና ፈጥረው ለመጫወት ሙከራዎችን አድርገዋል። ነገር ግን ሙሉ ጨዋታውን ማለት ይቻላል እጅግ አስቸጋሪ የነበረ ብሔራዊ ቡድን እንደሆነ ተመልክተናል። በቀጣዩ ጨዋታዎችም ራሳቸውን አሻሽለው መምጣት ይጠበቅባቸዋል። ምክንያቱም ውድድሩ ከአንድ step ከፍ ባለ ቁጥር ክብደቱም ያን ያክል ከፍ እያለ ነው የሚመጣውና በቀጣይ ራሳቸውን መፈተን ይኖርባቸዋል ተብሎ ይጠበቃል። ራሳቸውን መፈተሽ ይጠብቅባቸዋል። ምክንያቱም ትላንትና ያሳዩት አቋም ለእንግሊዝ ብሔራዊ ቡድን ካላቸው የቡድን ስብስብ አንጻር የሚመጥን እንዳልሆነ ይገልጻሉ። እስካሁን ድረስ እንግሊዝ በዚህ ውድድር ላይ አሳማኝ ብቃቷን ማሳየት አልቻለችም። በእርግጥ በምድብ ጨዋታዎች ሁለት ጎሎችን ብቻ ነበር ያስቆጠረችው። ትላንትና ሁለት ጎሎችን አስቆጥረዋል። አራት ጎሎችን ነው በአጠቃላይ ያስቆጠሩት። ጁድ ቤሊንግሃም እና ሃሪ ኬን ናቸው ሁለት ሁለት ጎሎችን ያስቆጠሩት። ሌሎቹ ተጫዋቾች ደግሞ በጣም ዘንድሮ በውድድር ዓመቱ በሙሉ በርካታ ግቦችን ሲያዘንቡ የነበሩ ተጫዋቾች እንደነበሩ እናስታውሳለን። ሃሪ ኬን እንኳን በባየር ሙኒክ ዘንድሮ ምን ያክል ግቦች እንዳስቆጠረ የምናውቀው ነው። እሱም የተጠበቀበትን ያክል እያሳየ እንዳልሆነ እርግጥ ነው። ሌሎቹም ተጫዋቾች ፊል ፎደንም የተወሰነ depression ውስጥ እንዳለ የሚያሳይ አይነት እንቅስቃሴ ነው ትላንትና ሲያደርግ የተመለከትነው። በእርግጥ ትክክለኛው ቦታው ላይ እንዳልተሰለፈ ይታወቃል። ነገር ግን አንዳንድ ሰዓቶች ላይ ጁድ ቤሊንግሃም ቦታውንም ሲለቅለት ተመልክተናል። ነገር ግን አሁንም የማንቸስተር ሲቲውን የእንግሊዝ ፕሪሚየር ሊጉን ኮከብ ተጫዋቹን ፊል ፎደንን ሜዳ ላይ መመልከት አልቻልንም። በርካቶችም ያንን ነው እያነሱት የሚገኘው። ጋሬት ሳውዝጌት ለዚህ ተጫዋች የሚሆን አይነት አስተላለፍም ወይም ደግሞ የጨዋታ ፍልስፍና እንደሌለው ነው በርካቶች እያነሱ የሚገኙት እና ተጫዋቹ depression ውስጥም እንደገባ እየተነገረ ይገኛል። እንግሊዝ ትላንትና ግን ተፈትናም ቢሆን 2-1 አሸንፋ ወደ ቀጣዩ ዙር አልፋለች። በቀጣይ ከስዊዘርላንድ ብሔራዊ ቡድን ጋር ነው ጨዋታዋን የምታደርገው። ስዊዘርላንድ እንዴት ጣሊያንን ፈትና ወደ ቀጣዩ ዙር እንዳለፈች የምናስታውሰው ነውና ቀጣይ እንግሊዝ ቀላል ተጋጣሚ ደርሷታል ብሎ ማሰብ አይቻልም። በእርግጥ ወረቀት ላይ ካሉት እንዲሁ ስሞች መካከል አነስተኛ ሊሆን ይችላል የስዊዘርላንድ ብሔራዊ ቡድን በስም ደረጃ፣ ነገር ግን ጠንካራ ተፎካካሪ እንደሆኑ ይታወቃል። በዚህ ቡድን ውስጥ ግራኒት ዣካ እንዲሁ እንደ ጁድ ቤሊንግሃም ሁሉ በዚህ የአውሮፓ ዋንጫ ሁለት ጨዋታዎች ላይ ኮከብ የተባለ ሌላኛው ተጫዋች እንደሆነ ተመልክተናል። ስዊዘርላንድ እንደ ቡድን የሚጫወቱ ጠንካራ ስብስብ አላቸው። እንግሊዝንም ለመፈተን ዝግጁ እንደሆኑ በተደጋጋሚ ሲናገሩ ሰምተናል። ሌላኛው ትላንትና ስፔን ናት ወደ ቀጣዩ ዙር ያለፈችው ብሔራዊ ቡድን እጅግ አስደናቂ ብሔራዊ ቡድን መሆኗን ትላንትና ማስመስክራለች። በእርግጥ የገጠመችው ጂኦርጂያን ነው። የአውሮፓ ዋንጫ የመጀመሪያ ተሳትፏ ነው። ነገር ግን ፖርቱጋልን አሸንፋ ወደ ቀጣዩ ዙር አልፋ መነቃቃት ውስጥ የነበረች ብሔራዊ ቡድን እንደሆነች ይታወቃል። ቀድማም ግብ አስቆጥራ ነበር። ነገር ግን የስፔን ብሔራዊ ቡድን እጅግ አስደናቂ ናቸው። ላሚን ያማል እና ኒኮ ዊሊያምስ በክንፍ የሚያደርጉት ሩጫዎች በጣም ከባዶች ናቸው። Dribble ኣቸው በጣም አደገኛ እንደሆነ ትላንትናም ተመልክተናል። በምድብ ጨዋታዎች ላይም ያንን ተመልክተናል። ኒኮ ዊሊያምስ ትላንትና አስደናቂ ነበር። ጥሩ ቆንጆ ጎልም ማስቆጠር ችሏል። ሮድሪ፣ ፔድሪ እዚህ ቡድን ውስጥ ፋቢያን ሩይስ በጣም አስደናቂ ተጫዋቾችን የያዘ ስብስብ ነው። የስፔን ብሔራዊ ቡድን በእርግጥ ውድድሩ ሲጀመር አካባቢ በጣም ትልቅ ግምት አልተሰጣትም ነበር። ከዚህ በፊት ከነበሩት የስፔን ብሔራዊ ቡድን ስብስብ በመጠነኛ መቀዛቀዝ ያለበት ብሔራዊ ቡድን እንደሆነ በርካቶች ይገምቱ ነበር። ነገር ግን ውድድሩ ላይ ከተገባ በኋላ ግን ያሳየው ብሔራዊ ቡድን እጅግ አስደናቂ ነው። በአውሮፓ ዋንጫ የምድብ ጨዋታዎች አንድም ነጥብ ያልጣለ ብቸኛው ብሔራዊ ቡድን የስፔን ብሔራዊ ቡድን ነው። ሁሉንም ጨዋታዎች እስካሁን ያደረጋቸውን በሙሉ አሸንፏል። በርከት ያሉ ግቦችንም አስቆጥረዋል። የስፔን ብሔራዊ ቡድን እስከ ድረስ ይጓዛል በርካቶች የሚጠይቁት ነው። ስፔን በቀጣይ ከጀርመን ብሔራዊ ቡድን ጋር ነው የደረሳትና ጠንካራ ፉክክር ሊታይበት የሚችል አይነት ጨዋታ እንደሆነ ይገመታል። ጀርመን ጠንካራ ቡድን ናት ብሏል ኒኮ ዊሊያምስም ሲናገር። የስፔን ብሔራዊ ቡድን ጥሩ የሚባል ጊዜን በማሳለፍ ላይ የሚገኘው የአትሌቲኮ ቢልባኦ ተጫዋች የሆነው ኒኮ ዊሊያምስ ቡድኑ ቀጣይ ተጋጣሚው ጀርመንን ማሸነፍ እንደሚችል ነው የገለጸው። ከትላንትናው ምሽቱ ጨዋታ በኋላ ምርጥ ቡድን መሆናችንን አሳይተናል የሚለው ኒኮ ዊሊያምስ በዚህ ደረጃ የምንቀጥል ከሆነ ትልቅ ነገሮችን ማሳካት እንችላለን ብሏል። ቀጣይ የጀርመን ጨዋታ አስቸጋሪ ይሆናል፣ ነገር ግን እኛ የተደራጀ ጠንካራ ቡድን ነን። በዚህ ደረጃ የምንጫወት ከሆነ እነሱን ማሸነፋችን አይቀሬ ነው ሲልም ነው ኒኮ ዊሊያምስ የተናገረው። ጀርመኖች እኛን መፍራት ይገባቸዋል ያለው ደግሞ ሮድሪ ነው።
በትላንትናው ጨዋታ የጥሎ ማለፍ ጨዋታ ላይ የጨዋታው ኮከብ ተብሎ የተመረጠው የስፔኑ የመሀል ሜዳ ሞተር የሆነው ሮድሪ ቡድናቸው ወደ ጀርመን የመጣው ውድድሩን ለማሸነፍ እንደሆነ ነው የገለጸው። ጀርመን ጠንካራ ናቸው፣ ነገር ግን እኛን መፍራት ይገባቸዋል። እኛ ወደዚህ የመጣነው ለማሸነፍና ለማሸነፍ ብቻ ነው ብሏል ሮድሪ። የትኛውንም ቡድን አንፈራም፣ በሙሉ አቅማችን ለጨዋታው እንቀርባለን በማለትም ነው ከትላንትናው ድል በኋላ ሀሳባቸውን የሰጡት። ዛሬም ጨዋታዎች ቀጥለው ይደረጋሉ። ዛሬ በርካቶች የሚጠብቋቸው ጨዋታዎች ይደረጋሉ። ፈረንሳይ በሀገራችን ብዙ ደጋፊዎች ካሏት ብሔራዊ ቡድኖች መካከል አንዷ ናት። ከጠንካራ ተጋጣሚ ቤልጅየም ጋር ጨዋታቸውን ያደርጋሉ። ሁለቱም በዚህ ውድድር ላይ እንዲሁ ከዚህ በፊት የነበራቸውን ጠንካራነት አሳይተዋል ብሎ ማንሳት በጣም በጣም የሚጠበቅ ነገር አይደለም። ያስመለከቱት አቋም ከዚህ በፊት ሁለቱ ቡድኖች ከምናውቀው አቋማቸው ወርደው እንደሆነ እንገምታለን። በቀጣይ ጨዋታዎች ላይ ግን ራሳቸውን ለማሻሻል ይታያሉ ተብሎም የሚጠበቁ ብሔራዊ ቡድኖች ናቸው። ዛሬ ግን እርስ በርስ ተገናኝተዋል እና አንዳቸው ማለፍ አንዳቸው ደግሞ የመውደቅ አደጋ ውስጥ ገብተዋል። የትኛው ቡድን አሸንፎ ወደ ቀጣዩ ዙሪያ ያልፋል? ዛሬ ምሽት 1 ሰዓት ላይ የሚደረገው ጨዋታ ምላሹን ይሰጠናል። ሁለቱም ቡድኖች በምድባቸው ተፈትነው ነው ያለፉት። በእርግጥ ፈረንሳይ አንድ ጨዋታን አሸንፋ ሁለቱን ጨዋታዎች አቻ ወጥታ እንግዲህ ምድቧን በሁለተኝነት አጠናቃ ነው ወደ ቀጣዩ ዙር ማለፍ ያረጋገጠችው። ከዚህ ምድብ ኦስትሪያ ናት በአንደኝነት ያለፈችው። ፈረንሳይ ግን ኦስትሪያን አሸንፋለች። ከኔዘርላንድና ከፖላንድ ብሔራዊ ቡድን ጋር ያደረጋቸውን ጨዋታዎች ደግሞ አቻ በማጠናቀቅ ነው በ5 ነጥቦች ሁለተኛ ደረጃን ይዛ ያጠናቀቀችው። በአንጻሩ ቤልጅየም ብሔራዊ ቡድን በምድቡ የመጀመሪያ ጨዋታ አስደንጋጭ ሽንፈት ከትናንትና እንግሊዝ ተጋጣሚ ከነበረችው ስሎቫኪያ የ1-0 ሽንፈት ገጥሟታል። ከዛ ሮሜኒያን 2-0 አሸነፈች። ዩክሬን ጋር ደግሞ 0-0 በሆነ ውጤት ጨዋታቸውን አጠናቀቁ። በአጠቃላይ ከዚህ ምድብ 4 ነጥቦችን ይዛ ከምድቧ ሁለተኛ ሆና ነው ማለፍ የቻለችው የቤልጅየም ብሔራዊ ቡድን ዛሬ ይጠበቃሉ። ቤልጅየም በእርግጥ ወርቃማ ትውልዷ አልቋል የሚሉ በርካታ ሀሳቦች ይነሳሉ። ዶሚኒኮ ቴዴስኮ የቤልጅየም ብሔራዊ ቡድን አሰልጣኝ ግን ይህን ነገር ውድቅ አድርገውታል። አሁንም ቢሆን ወርቃማ ትውልድ አለን ሲሉ ነው የሚገልጹት። ነገር ግን እነ ኤዲን ሃዛርድ የነበሩበት ብሔራዊ ቡድን እንዲሁ ደግሞ እነ ያን ቬርቶገን የነበሩበት ስብስብ፣ እነ ቪንሰንት ኮምፓኒ በተከላካይነት የነበረው፣ በግብ ጠባቂ ደግሞ ቲቦ ኩርቱዋ የነበሩበት ብሔራዊ ቡድን አሁን ላይ ያ ስብስብ የለም። እነ ቶርገን ሃዛርድ የነበሩበት ብሔራዊ ቡድን አሁን ላይ በዚህ ስብስብ ውስጥ የሉም። እነዚህ ተጫዋቾችና በአዳዲስ ተጫዋቾች ለመተካት ሙከራዎችን እያደረጉ ይገኛሉ። በዛሬው ጨዋታ ላይ በቤልጅየም ብሔራዊ ቡድን በኩል አክሰል ቪትስል በጉዳት ምክንያት በቤልጅየም ብሔራዊ ቡድን በኩል የመኖር እድሉ ጠባብ ነው ተብሏል። ሌላኛው ቲሞ ሙኒየርም በዛሬው ጨዋታ ላይ እንደማይኖር ነው እየተገለጸ የሚገኘው። በፈረንሳይ በኩል ኢብራሂማ ኮናቴ በዚህ ጨዋታ ላይ ይኖራል ተብሎ አይጠበቅም በጉዳት ምክንያት። እነዚህ ተጫዋቾች በጉዳት ምክንያት ላይኖሩ እንደሚችሉ ነው እየተገለጸ የሚገኘው። ፈረንሳይና ቤልጅየም ምሽት 1 ሰዓት ሲል በዱሰልዶርፍ አሬና ጨዋታቸውን የሚያደርጉ ነው የሚሆነው። ይህ ጨዋታ በጣም የሚጠበቀው ጨዋታ ነው። ሌላኛው የዚህ ጨዋታ ደግሞ አሸናፊዎች የሚገጥሙት የፖርቱጋልንና የስሎቬኒያ ብሔራዊ ቡድን አሸናፊ ነውና ያኛውም ጨዋታ ዛሬ ነው የሚደረገው። ስሎቬኒያና እንዲሁ ፖርቱጋል ብሔራዊ ቡድን ዛሬ ጨዋታቸውን ያደርጋሉ። ይሄ ጨዋታም በጣም በበርካቶች ይጠበቃል። ምክንያቱም ሀገራችን ላይ የፖርቱጋል ብሔራዊ ቡድን ደጋፊዎች በጣም በርካቶች ናቸው። ሀገራችን ላይ ብቻ ሳይሆን በክሪስቲያኖ ሮናልዶ ምክንያት ፖርቱጋልን የሚደግፉ ሰዎች በጣም in millions በጣም ብዙ ናቸውና ዛሬ ይሄ ጨዋታ በብዙዎች የሚጠበቅ ጨዋታ ነው። ይህ ጨዋታ ፍራንክፈርት አሬና ላይ የሚደረግ መርሃ ግብር ነው። ፖርቱጋል የምድብ ሁለቱን ጨዋታዎች አሸንፋ በመጨረሻው ጨዋታ ሳይጠበቅ እንዲሁ በጆርጂያ ብሔራዊ ቡድን ተሸንፋ ምድቡን ግን በአንደኝነት ነው ይዛ ያጠናቀቀችውና ፖርቱጋል በሁለቱ ጨዋታዎች ላይ ጥሩ ነበረች። በቱርኩ ጨዋታ ላይ በተለይ ጥሩ እንቅስቃሴዎችን ማሳየት ትችላለች። ክሪስቲያኖ ሮናልዶ በዛሬው ጨዋታ የሚጠበቀው ተጫዋች ነው። ሜዳ ላይ ካለ ክሪስቲያኖ ሮናልዶ ሁሌም የሚጠበቀው ተጫዋች እንደሆነ ይታወቃልና በዛሬው ጨዋታ ላይም እንዲሁ ክሪስቲያኖ ሮናልዶና የቡድን አጋሮቹ ይጠበቃሉ። በሶስተኛው የምድብ ጨዋታ ላይ አሰልጣኝ ሮቤርቶ ማርቲኔስ በርከት ያሉ ተጫዋቾችን አሳርፈው ነበር። እነ ብሩኖ ፈርናንዴዝን፣ እነ ቪቲኒሃን፣ እነ በርናርዶ ሲልቫን የመሳሰሉ፣ እነ ፔፔን የመሳሰሉት፣ እነ ሩበን ዲያስን የመሳሰሉ ተጫዋቾች፣ እነ ኑኖ ሜንዴስ እንዲሁ ዣኦ ካንሴሎ አብዛኞቹን የቋሚ ተሰላፊ ተጫዋቾችን አሳርፈው ነበር የገቡት በጆርጂያው ጨዋታ። እንደውም ቀይረውም ብዙዎቹን አላስገቡም ነበር ያንንም ቀን ቢሆን። በዛሬው ጨዋታ ላይ ግን እነዚህ ተጫዋቾች ይመለሳሉ ተብሎ ይጠበቃል። ከሶስተኛው የምድብ ጨዋታም ራሳቸውን አርመው ይመጣሉ ተብሎ ነው የሚጠበቀው። ለሁሉም ቡድኖች ግምቶችን ሰጥተው እንደሚገቡ ግልጽ ነው። ስሎቬኒያን ነው ዛሬ በእርግጥ የሚገጥሙት። የማሸነፍ እድልም ለፖርቱጋል ነው የተሰጠው። ፖርቱጋል ዛሬ ምሽት 4 ሰዓት ላይ በሚደረገው ጨዋታ ላይ ይህንን መርሃ ግብሯን የምታደርግ ነው የሚሆነው።
ምድቧን ቅድም እንደገለጽኩላችሁ ቼክ ሪፐብሊክን 2-1 እንዲሁ ደግሞ ተርኪን 3-0 በማሸነፍ በመጨረሻው ጨዋታ ደግሞ በጆርጂያ 2-0 ተሸንፋ በ6 ነጥቦች በአንደኝነት ነው ያጠናቀቀችው። በአንጻሩ የዛሬው ተጋጣሚ ስሎቬኒያ አንድም ጨዋታ አላሸነፈችም፣ አንድም ጨዋታም አልተሸነፈችም። ሁሉንም ጨዋታዎች በአቻ ውጤት ነው ያጠናቀቀችው። ከዴንማርክና እንዲሁ ደግሞ ከሰርቢያ ጋር 1-1 አጠናቀቀች። ከኢንግላንድ ብሔራዊ ቡድን ጋር ደግሞ 0-0 በሆነ ውጤት አጠናቃ በ3 ነጥብ ነው ወደ ቀጣዩ ዙር ማለፏን ያረጋገጠችው። ዛሬ ደግሞ ከሌላኛዋ ለዋንጫው በጣም ግምት ከተሰጣቸው ብሔራዊ ቡድኖች አንዷ ከሆነችው የፖርቱጋል ብሔራዊ ቡድን ጋር ምሽት 4 ሰዓት ላይ ጨዋታቸውን ያደርጋሉ። ይህንን ጨዋታ ጣሊያናዊያን ዳኞች ናቸው የሚመሩት። ዳንኤል ኦርሳቶ ይህንን መርሃ ግብር በዋና ዳኝነት የሚመራው ይሆናል። በፖርቱጋል በኩል ሁሉም ተጫዋቾች ዝግጁ ናቸው። በአንጻሩ በስሎቬኒያ ብሔራዊ ቡድን በኩል ጃንዛ የተባለው ተጫዋች በቅጣት ምክንያት በዛሬው ጨዋታ ላይ የማይኖር ተጫዋች ነው። ምሽት 4 ሰዓት ላይ ይህ መርሃ ግብር በፍራንክፈርት አሬና ምሽት 4 ሰዓት ላይ የሚደረግ ይሆናል። የኮፓ አሜሪካንም ነገሮች እንመልከት። ኮፓ አሜሪካ ትላንትናም በተደረጉ ጨዋታዎች ቀጥለው እንደነበር እናውቃለን። በእርግጥ ትላንትና ማለት ይከብዳል፣ ሊነጋጋ አካባቢ ሲል ነው ያለቀው። የኮፓ አሜሪካ የምድብ ሁለት የመጨረሻ ጨዋታዎች ተደርገዋል። ሜክሲኮ ከኢኳዶር ጋር 0-0 በሆናቸው ውጤት ስትለያይ፣ ቬንዙዌላ ደግሞ ጃሜይካን 3-0 በሆነ ውጤት አሸንፋለች። ውጤቱን ተከትሎ የሜክሲኮ ብሔራዊ ቡድን ከዘንድሮ የኮፓ አሜሪካ ውድድር ከምድብ ጨዋታዎች መሰናበቱ ተረጋግጧል። ከምድቡ ቬንዙዌላ አንደኛ እንዲሁም ደግሞ ኢኳዶር ሁለተኛ ሆና ምድቧን ማለፍ ችላለች። ሩብ ፍጻሜውንም ተቀላቅለዋል። የቬንዙዌላ ብሔራዊ ቡድን በታሪኩ ለመጀመሪያ ጊዜ ነው የኮፓ አሜሪካ የምድብ ሁሉንም ማለትም ሶስቱንም ጨዋታዎች ማሸነፍ የቻሉት። አርጀንቲና በቀጣይ ከኢኳዶር ብሔራዊ ቡድን ጋር ጨዋታዋን ታደርጋለች በሩብ ፍጻሜው። ቬንዙዌላ ደግሞ ከካናዳ ብሔራዊ ቡድን ጋር ነው ጨዋታዋን የምታደርገው። ዛሬ ሌሊትም ጨዋታዎች ቀጥለው ይደረጋሉ። በምድብ ሶስት የመጨረሻ ጨዋታዎች ናቸው የሚደረጉት። ሌሊት 10 ሰዓት ላይ ነው ሁለቱም ጨዋታዎች የሚደረጉት። ቦሊቪያና ፓናማ ጨዋታቸውን ያደርጋሉ። በአንጻሩ ደግሞ ዩናይትድ ስቴትስ ኦፍ አሜሪካ የውድድሩ አዘጋጅ ከዩራጓይ ብሔራዊ ቡድን ጋር የምታደርገው ጨዋታ ይጠበቃል። በዛሬው ጨዋታ ላይ አሰልጣኝ ማርሴሎ ቤልሳ የዩራጓይ ብሔራዊ ቡድን አሰልጣኝ ናቸው። የዛሬው ጨዋታ በቅጣት ምክንያት ያልፋቸዋል። ባለፈው ጨዋታ ላይ ባደረጉበት መርሃ ግብር ተጫዋቾቻቸው ሜዳ ዘግይተው በመግባታቸው ምክንያት ነው ያን ጨዋታ ቅጣት የተጣለባቸው። ይህ ቅጣትም ከዚህ በፊት በአርጀንቲናዊው አሰልጣኝ ሊዮኔል ስካሎኒ ላይ መጣሉን እናስታውሳለን። ማርሴሎ ቤልሳ ይህ ዕጣ ፈንታ ደርሷቸዋል። የዛሬውን ጨዋታ አይመሩም የዩራጓይ ብሔራዊ ቡድን የሚያደርገውን ጨዋታ። ነገር ግን ዩራጓይ ከአሜሪካ ብሔራዊ ቡድን ጋር ነው ሌሊት 10 ሰዓት ጨዋታዋን የምታደርገው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ምንም እንኳን ኒውካስል ዩናይትድ ፍላጎት ቢኖራቸውም አሁን ላይ ማንቸስተር ይቅርታ ሊቨርፑሎች በዚህ ክረምት ጃሬል ኳንሳህን ማጣት እንደማይፈልጉ ነው እየተገለጸ የሚገኘው። ምክንያቱም ከዚህ በፊት ሊቨርፑሎች ለኒውካስል ዩናይትዱ ተጫዋች ለሆነው አንቶኒ ጎርደንን ማስፈረም እንደሚፈልጉ ይታወቃል። እና እሱን ተጫዋች ለማስፈረም ጥያቄ ሲያቀርቡ ኒውካስል ዩናይትዶች ግን ጃሬል ኳንሳህን በዝውውር ውስጥ እንዲያካትቱና ገንዘብ እንዲጨምሩላቸው ጥያቄ ማቅረባቸውን ውድቅ ማድረጋቸውን እናስታውሳለን። ሊቨርፑሎች ይህንን ተጫዋች በጭራሽ ማጣት አይፈልጉም። ሊቨርፑሎች አሁንም ቢሆን ግን አንቶኒ ጎርደንን ይፈልጉታል። በጣም ጎበዝ ተጫዋች እንደሆነ የሚያውቃሉ። ተጫዋቹ ራሱም ወደ ሊቨርፑል መሄድን በጣም ጓጉቷል ነው እየተባለ የሚገኘው። ስለዚህም ፋብሪዚዮ ሮማኖ እንደገለጸው ከሆነ አንቶኒ ጎርደን ወደ ሊቨርፑል መሄድ በጣም ፍላጎቱ እንዳለው እየተነገረ ነው። ኒውካስሎች ያንን ነገር ሳይረዱት እንዳልቀሩ ዘገባዎች ያሳያሉና ተጫዋቹን አስገድደው በዚህ ቡድን ውስጥ ማቆየት አሁን ላይ አዋጭ እንዳልሆነ ነው እያመኑ የሚገኙት። ስለዚህም በቀጣይ ይህ ተጫዋች ምናልባት ወደ ክለቡ ሊያመራ የሚችልበት ወይም ወደ ሊቨርፑል ሊያመራ የሚችልበት እድል ሰፊ እንደሆነ እየተገለጸ ይገኛል። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ ወደ እናንተ እናደርስ። አንድ የሳዑዲ ክለብ ከማንቸስተር ሲቲው ግብ ጠባቂ ኤደርሰን ሞራይስ ጋር በቀጥታ ተገናኝቶ ወደ ሳዑዲ ሊግ ሊመጣበት ስለሚችል ሁኔታ ውይይቶችን ማድረጉ እየተገለጸ ነው። የሳዑዲው ጋዜጠኛ አሊ አልኤንዚ ነው ይህንን መረጃ ያጋራው። ኤደርሰን ሞራይስ ከተለያዩ ክለቦች ጋር ከሳዑዲ ክለቦች በተለይም ስሙ ሲነሳ እንደነበር እናስታውሳለን። ነገር ግን በዋነኝነት ይህንን ግብ ጠባቂ ለማስፈረም ፍላጎት ያለው አልኢቲሃድ የተባለው ክለብ እንደሆነ ይታወቃል እና ከዚህ ቡድን ጋር ሳይሆን እንዳልቀረ ዘገባዎች ያሳያሉ። ነገር ግን ከዚህ ተጫዋች ጋር በቀጥታ ተገናኝቶ ድርድሮችን አድርጓል ብሏል ጋዜጠኛው። ሮድሪ ከጀርመን ጋር ስላለባቸው ጨዋታ ሲናገር መሬትና ደጋፊዎች ያሏቸው እናም እኛ ደግሞ መሳሪያዎች ያሉን ሲል ነው ሮድሪ የተናገረው። ኬቨን ደብሮይና ስለ ወደፊት ህይወቱ ይናገራል። አዲሱን የውድድር ዘመን ለመጀመር ወደ ማንቸስተር ሲቲ እመለሳለሁ። በሚቀጥሉት ወራት ከማንቸስተር ሲቲ ጋር ንግግሮች ሊኖሩኝ እንደሚችሉም አስባለሁ ሲልም ነው የተናገረው። ዣኦ ካንሴሎን እንመልከት። አሁን ለደረሰበት ደረጃ እናቱ ትልቁን ቦታ ትይዛለች። ልጅም እያለ በየቀኑ ወደ ልምምድና ትምህርት ቤት የምትወስደው እሷው እናቱ ነበረች። ልጅም ሆኖ አባት ስላልነበረው ከእናቱ ጋር በጣም ቅርብ ነበሩ። ባገኛቸው አጋጣሚዎች አንተ ምርጥ ተጫዋች ትሆናለህ፣ እኮራብሃለሁ፣ እወድሃለሁ ብላ ሁሌም አድናቆቷን ትነግረዋለች። ነገር ግን 2013 ፖርቱጋል ውስጥ ወይም ሊዝበን ውስጥ አካባቢ አንድ የተረገመች ቀን በህይወቱ አስደንጋጭ ክስተትን ይዛ መጣች። እናቱና ሞት ፊት ለፊት ተጋፈጡ። መኪና ስታሽከረክር የነበረችው እናቱ የመኪናው ፍሬንን አልያዝ አላት። አለቀሰች፣ ተማጸነች፣ ሞከረች፣ አልሆነም። የተፈራው ሁሉ ደረሰ። ከከባድ የጭነት መኪና ጋር በመጋጨት ትልቅ ጉዳት ደረሰባቸው። መኪና ውስጥ የነበሩት እሱና ታናሽ ወንድሙ በአናሳ ጉዳት መትረፍ ሲችሉ፣ ነገር ግን በህይወቱ ትልቅ ቦታ ያላት እናቱ እወዳችኋለሁ፣ ጠንካራ ሁኑ ብላ የመጨረሻ ቃሏን ተንፈሳ በእሷ በኩል ያለውን የመኪና part አጋጭታ ለልጆቿ ህይወት የእሷን ውድ ህይወት ለገሰችና ለአንዴና ለመጨረሻ ጊዜ ተለያዩ። በዛን ወቅት 18 ዓመቱ ሲሆን ለቤኔፊካ ቢ ቡድን ይጫወት ነበር። ሙሉ በሙሉ የመጫወት ፍላጎቱና የመኖር ትርጉሙን አጣ። አምሽቶ መግባት፣ ሰክሮ በየጎዳናው ወድቆ መታየት፣ ከልምምድ መቅረት፣ አንዳንዴ ደግሞ በፌስቡክ እንዲህ ሲል ይከትባል። አንቺ ህይወቴ ነሽ፣ ያለ አንቺ ምንም ነገር ትርጉም አይሰጠኝም። ነፍስሽን በገነት ያኑራት እማዬ። ካንሴሎ የእናቱን ምኞት ለማሳካት ከሌላው ጊዜ የበለጠ የመጫወት ፍላጎት ያሳይ ጀመር። ከአንድ ዓመት በኋላ የቤኔፊካ ዋናው ቡድን ሰብሮ መግባት ቻለ። ይበልጥ ምርጥ ብቃቱን አስመስክሮ ራሱን ለዓለም ሕዝብ አስተዋወቀ። በትልልቅ ክለቦች ራዳር ውስጥም ወደቀ። ኢንተር፣ ቫሌንሲያ፣ ዩቬንቱስ ምርጥ ተጫዋችነቱን አወጁ። አሁን በፔፕ ጋርዲዮላ ስር ዓለም ካየቻቸው ምርጥ ፉልባኮች መሃል ራሱን አንዱ አድርጎ ቁጭ አድርጓል። አሁን በትልቁ ባርሴሎና በውሰት እየተጫወተ ነው። ሁልጊዜ ጎል ሲያገባ ሜዳ ላይ እጆቹን ወደ ሰማይና የልብ ቅርጽ በማንሳትም እናቱን ያስታውሳታል፣ ያዜምላታል። በህይወትህ ተስፋ አትቁረጥ። የምትኖርበት ምክንያትን ኑረው፣ አሳካው። ይህ የጃኦ ካንሴሎ የህይወት ታሪኩ ነው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። ማንቸስተር ዩናይትድ በዳን አሽዋርዝ ጉዳይ ከኒውካስል ዩናይትድ ጋር ስምምነት ላይ ደርሰዋል። በቅርቡ ማንቸስተር ዩናይትድ በ sporting ዳይሬክተርነት ሚና ይህንን ሰው ያመጣዋል ተብሏል። ዩናይትድ በግል ጥቅማ ጥቅሞችም ከማቲያስ ደሊት ጋርም ከስምምነት ደርሰዋል ተብሏል። ዩናይትድ ለማቲያስ ደሊት የ5 ዓመት ኮንትራት ያቀረበለት ሲሆን ወኪሎቹ ደግሞ ወኪሉም ከስምምነቱ ለማጠናቀቅም ከዩናይትድ ጋር ንግግር ላይ ናቸው ተብሏል። ስለዚህ ማንቸስተር ዩናይትዶች የሁለቱን ሰዎች ጉዳይ እያጠናቀቀ መጥቷል። ማቲያስ ደሊት ማንቸስተር ዩናይትድንና ባየር ሙኒክ ከስምምነት ላይ እስከሚደርሱ እየጠበቀ ነው። ዩናይትድ በይፋ ከባየር ሙኒክ ጋር ስለ ዝውውር ዋጋውም ተደራድረዋል። ከዚህ ባሻገር ማቲያስ ደሊት እና ኤሪክ ቴንሃግን በጣም ብዙ ጊዜ ስለ ዝውውሩ በስልክ ተነጋግረዋል። ኤሪክ ቴንሃግ የቀድሞ ተጫዋቹን ለማግኘትም በእጅጉ መቃረቡን ነው ዛሬ መረጃዎች እያሳዩ የሚገኙት። ማንቸስተር ዩናይትድ ለማቲያስ ደሊት እስከ June 2029 በኦልድትራፎርድ የሚያቆየውንም የ5 ዓመታት ኮንትራት ሰጥተውታል ነው የተባለው። የቀድሞ የማንቸስተር ዩናይትድ ካፕቴን ሮይ ኪን የእንግሊዝ ብሔራዊ ቡድን አካል ሆኖ እየተጫወተ ስለሚገኘው ኮቢ ማይኑ ሀሳቡን ሰጥቷል። እኔ እሱ ቦታ ላይ ተጫውቼ ነበር፣ ነገር ግን እሱ ለመማር ምናልባትም 10 ዓመት የፈጀብኝ ነገር ነው። በዚህ እድሜው ግን እያደረገው ነው። ጥሩ ልምድ አግኝቷል። በትልልቅ ጨዋታዎች ራሱን አሳይቷል። ሆኖም ግን ለዩናይትድ ስትጫወት እያንዳንዱ ጨዋታ ትልቅ ጨዋታ ነው ሲልም ነው ሮይ ኪን የተደመጠው። ትላንትና ኮቢ ማይኑ በእንግሊዝ ብሔራዊ ቡድን ውስጥ ያሳየው ነገርም በበርካቶች አድናቆት እንዲቸረውም ያደረገው ጉዳይ ሆኖ አልፏል። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርሰናል ሰሞኑን ከሪካርዶ ካላፊዮሪ ዝውውር ጋር ነው በደንብ ስሙ እየተነሳ የሚገኘው። በሪካርዶ ካላፊዮሪ ዙሪያም ደግሞ አርሰናል ቸልሲ ላይም ትኩረታቸውን አድርገዋል። ቸልሲ እንግዲህ ይህንን ተጫዋች ለማስፈረምም ፉክክር እያደረጉ እንደሆነ ነው እየተገለጸ የሚገኘው። በእርግጥ አርሰናሎች በግራ እግሩ መጫወት የሚችል የመሀል ተከላካይን ማምጣት ፍላጎታቸው እንደሆነ እየተገለጸ ነውና ዋነኛው ትኩረታቸው ደግሞ ሪካርዶ ካላፊዮሪ እንደሆነ እየተገለጸ ይገኛል። ስለዚህም ይህንን ተጫዋች ለማምጣት እንቅስቃሴዎች ማድረጋቸውን ቀጥለዋል። ከቸልሲ ጋርም ትልቅ ፉክክር ሊገጥማቸው እንደሚችል ግን ይገለጻል። ነገር ግን ተጫዋቹ በጣሊያን የመቆየት ፍላጎት እንዳለው ፋብሪዚዮ ሮማኖ አረጋግጧል። በዚሁ ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ሰዎች የሚሉት ምንም ይሁን ምን ይህንን ነገር ዘንድሮ ለሪያል ማድሪድ አድርጌዋለሁ። እናም ከዚህ በፊት ለእንግሊዝ ብሔራዊ ቡድን አድርጌው አውቃለሁ።
በእንደዚህ አይነት ጊዜያትም ምን ማድረግ እንደምችል አውቃለሁ። ቡድኑን በማገዜ ደስተኛ ሆኛለሁ። ጁድ ቤሊንግሃም ትላንትና የጨዋታው ኮከብ ከተባለ በኋላ የተሰጠው ሀሳብ ነው። ሃሪ ኬንም ስለ ጁድ ቤሊንግሃም ይናገራል። ስለ ጁድ ቤሊንግሃም በጣም ብዙ ማለት ይቻላል። ዛሬ ከወደቅንበት አንስቶናል። ያስቆጠረው ጎልም በእንግሊዝ ከታዩ ምርጥ ጎሎች ውስጥም ይመደባል ብሏል። ጁድ ዛሬ ጎል ያስቆጠረበት መንገድ ተከትዬ እኔም ላስቆጥር ብሞክር ጀርባዬን እሰበራለሁ። እንደ እውነቱ ከሆነ ድንቅ ጎል ያስቆጠረ ያለው ደግሞ ዴክላን ራይስ ነው። ፈረንሳዊው ኪሊያን ምባፔ በትላንትናው ዕለት በፓሪስ ሳን ዠርሜን ቤት የነበረው ኮንትራቱ በይፋ መጠናቀቁን ተከትሎ ሪያል ማድሪድ የተጫዋቹን ማሊያ መሸጥም እንደሚጀምር ነው ዛሬ ላፓሪዚያን ይዞት የወጣው መረጃ የሚያሳየው። ሪያል ማድሪድ ሉካ ሞድሪችንና ሉካስ ቫስኪዊዝን ለተጨማሪ ዓመታት የሚያቆይ ኮንትራት መፈራረማቸውን በቅርቡ ይፋ ያደርጋሉ ተብሏል። በቀጣይ ዓመት ሁለቱም ተጫዋቾች በማድሪድ የሚቆዩ ሲሆን ክለቡም በቅርቡ በመግለጫው ላይ ይፋ የሚያደርገው ጉዳይ እንደሆነ ፋብሪዚዮ ሮማኖ አረጋግጧል። ውድ አድማጮቻችን፣ አሁን ደግሞ እናንተ ውድ ቤተሰቦቻችን ለእኛ የጻፋችሁልንን ሀሳብ አስተያየቶች ነው ወደ እናንተ የምናደርሰው። ስለምትጽፉልን ስለምትከታተሉን ግን እጅግ ከልብ አድርገን እናመሰግናለን። አዲስ ስፖርቶች በርቱልን። የሁልጊዜም ተከታያችሁ ሲሳይ ነኝ ከአክሱም። Glory glory ማንቸስተር ዩናይትድ ብሎናል። በመጨረሻም ሀሳቡ ላይ አዲስ ስፖርት ዜና ተከታታዮች እንዴት ናችሁ? አማን ነው ወይ? አብዱራህማን ነኝ ከስልጤም፣ የሊቨርፑል ደጋፊ ነኝ። የመጀመሪያ ነው የምኮምትላችሁ። አቀራረባችሁ አሪፍ ነው፣ በርቱልኝ ብሏል። ከልብ አድርጌ አመሰግናለሁ ስለተሳተፍክ ቤተሰባችን። ሰላም አዲስ ስፖርቶች፣ የምታቀርቡት መረጃ እውነትን ያዘለ ነው፣ ቀጥሉበት፣ ወዳችኋለሁ። ተስፋዬ አበራ ነኝ ከሻምቡ የላከልን መረጃ ነው። ከልብ አድርገን እናመሰግናለን። ሰላም አዲስ ስፖርቶች፣ ማታ የእንግሊዝ ብሔራዊ ቡድን እድለኛ ነበር። ቀጣይ ከስዊዘርላንድ ጋር ከውድድሩ ትሰናበታለች። የዛሬ የፖርቱጋል ጨዋታን በጉጉት እየጠበቅኩኝ ነው። ድል ለክሪስቲያኖ ሮናልዶ ፖርቱጋል። ቴዲ ነኝ ከሶማሊያ መቋዲሾ። ሰላም ሰላም አዲስ ስፖርቶች፣ ቴዲ ምትኩ ነኝ ከሳውዝ አፍሪካ ኖርዝ ዌስት። አዲስ ስፖርት በጣም ትመቹኛላችሁ። በጣም ከልባችሁ አድናቂ ነኝ። የቼልሲና የሪያል ማድሪድ ደጋፊ ነኝ። ትላንትና ጁድ ቤሊንግሃም ለእንግሊዝ ብሔራዊ ቡድን ድንቅ ካሉት ጎሎች አንዱን ያስቆጠረው። ዛሬ ድል CR7። ፉአድ በጣም ነው የምትመቸኝ። መልካም ቀን ብሎኛል። እኔም ከልብ አድርጌ አመሰግናለሁ ቤተሰቤ። ሰላም አዲስ ስፖርቶች፣ አሪፍ አቀራረብ ነው፣ እናመሰግናለን። ድል ለፖርቱጋል፣ CR7 is king። ሙሄ ነኝ የማንቼው ከጅዳ። ፉአድ ሰላም ነው ወይ? ስለ መረጃህ እናመሰግናለን። ሙሐመድ ነኝ ከሳዑዲ አረቢያ መዲና፣ የአልሂላልና የማንቸስተር ሲቲ ደጋፊ ነኝ ብሏል ቤተሰባችን። ሰላም አዲስ ስፖርቶች፣ ሰላማችሁ ይብዛ። የአርሰናል ደጋፊ ነኝ። ትናንትና ቤን ዋይት አለመኖሩ እንግሊዞችን በጣም ነው የጎዳው። ለማንኛውም ዋንጫው ለፖርቱጋል ነው። እድሉ ከበደ ነኝ ከደቡብ አፍሪካ ከደርባን ነው ይህንን መረጃ የላከልን። ሰላም አዲስ ስፖርቶች፣ ፈሪድ ነኝ ከሳውዝ አፍሪካ፣ የማንቸስተር ደጋፊ ነኝ። ዘውትር አድማጭህ ነኝ። አቀራረባችሁም አሪፍ ነው፣ በርቱ ብሏል። ከልብ አድርጌ አመሰግናለሁ። ፉአዴ ይመችህ፣ ትመቸኛለህ። ሶሊ ከኮልፌ ምርጥ የቼልሲ ደጋፊ ነኝ፣ ከ08 ነው የላኩላችሁ ብሎኛል። ከልብ አድርጌ አመሰግናለሁ። ፉአድ ሰላም አደርክ። ስሜ ነበብ ተርፎ ይባላል። የምጽፍልህ ከዚሁ ከአዲስ አበባ ወርቁ ሰፈር ነው። የምጽፈው ለምታቀርብልን ትኩስ ትኩስ የስፖርት መረጃዎች ስለምታቀርብልን ምስጋና ይገባሃል። ሌላው ሀሳቤን ለመግለጽ የምፈልገው የእንግሊዝ ብሔራዊ ቡድን የትም አይደርስም። ኮከብ የሆኑ ተጫዋቾች እያሉት የሚጫወቱት ጨዋታ ግን በጣም አሰልቺ ነው። በተረፈ በርታልኝ። Glory glory ማንቸስተር ዩናይትድ ብሎናል። በመጨረሻ ሀሳቡ ላይ ሰላም ቤተሰቦች፣ አብዱ ነኝ ከሳውዲ። የድምፅ ጥራታችሁን በጣም ነው የምወደው፣ በርቱ። ፉአዴና ስለ ሉዊስ ዲያዝ ምን አዲስ ነገር አለ ብሎናል። ከሉዊስ ዲያዝ ጋር የተያዘ አዳዲስ ጉዳዮች እየወጡ አይደለም። ነገር ግን በዘንድሮ የውድድር ዓመት በዚሁ በሊቨርፑል የሚቆይበት እድል ግን ሰፊ ነው። ነገር ግን ባርሴሎናና ፓሪስ ሳን ዠርሜን ይህንን ተጫዋች ለማስፈረም ፍላጎት እንዳላቸው የሚታወቅ ጉዳይ ነው። ሰላም እንዴት ናችሁ? አብዱል ሰመድ ነኝ ከስልጤም። የማኑኤል ኡጋርቴ ጉዳይ ከምን ደረሰ? የሆነ ነገር በሉኝ ብሎኛል። የማኑኤል ኡጋርቴ ጉዳይም እስካሁን እንዳለ ነው። ማንቸስተር ዩናይትዶች ለማስፈረም እንደሚፈልጉ ይታወቃል። የመጀመሪያ ጥያቄያቸውም ውድቅ ተደርጎባቸዋል። በቀጣይም ይህንን ተጫዋች ለማስፈረም እንቅስቃሴዎችን እንደሚያደርጉ ግን ትልልቆቹ የመረጃ ምንጮችም እየዘገቡ ይገኛሉ። ሰላም አዲስ ስፖርቶች፣ ፉአዴ የመረጃ አቀራረብህን በጣም ነው የምወደው። ነገር ግን ለአንድ ተጫዋች ስታወራም የእሱን ምስል አሳየን። በተረፈ ግን በጣም ነው የምወደው፣ በርታልኝ። ሙሉ ቀን ነኝ ከናዝሬት ብሎኛል። እሺ ከልብ አድርጌ አመሰግናለሁ። ሀሳባችሁን እንደዚህ ስጡን፣ እናስተካክላለን ሁሉንም ነገር። ሰላም ሰያ ነኝ። የዘንድሮ የ2024 ዩሮ ዋንጫ የከበደ ይመስለኛል። ዛሬ ንጉሴ ክሪስቲያኖ ሮናልዶ ይጫወታል። ድል ለፖርቱጋል። መልካም ውሎም ብሎናል። ላንተም መልካም ውሎ ይሁን ለቤተሰባችን።
ሰላም አዲስ የዘውትር አድማጫችሁ ነኝ። የቼልሲ ደጋፊ ነኝ። በጣም ነው የምትመቹኝ። ከሀረርጌ ጭሮ ከተማ በርታለን ብሎኛል። ከልብ አድርጌ አመሰግናለሁ። ፉአዴ ከፖርቱጋል ጋር የሚጫወተው ኦስትሪያ ብሔራዊ ቡድን ነው ብሎኛል። ስሙን ያልገለጸለን ቤተሰባችን ውድ አድማጫችን የፖርቱጋል ብሔራዊ ቡድን ዛሬ የምትጫወተው ከስሎቬኒያ ብሔራዊ ቡድን ጋር ነው። ኦስትሪያ ነገ ነው ጨዋታዋን የምታደርገው። ሰላም አዲስ ስፖርት እንደምን አለ? ትናንትና እንግሊዝ ከሞት ተርፋለች። አሁንም የእንግሊዝ ችግር ያለው በግራ መስመር አጥቂ ላይ ነው። ቀጣይ ጨዋታ ላይ አይቨን ቶኒን ቢያሰልፉ ትልቅ የመስመር ኳስን ሃሪ ኬን የማግኘት ትልቅ እድል ይኖረዋል። ትመቸኛለህ። እናመሰግናለን። በርታ። ፉአድ ተገኝ ነኝ ከሳውዝ አፍሪካ ብሎኛል። ከልብ አድርጌ አመሰግናለሁ። አዲስ ስፖርቶች እንዴት ናችሁ? ፉአዴ በጣም ነው የምትመቸኝ። ይሳቅ ቦጋለ ነኝ ከሶማሊያ። እንግሊዝ ጁድ ቤሊንግሃም ላይ ተንጠልጥላ ነው ያለፈችው። እሱ ባይኖር ኖሮ ከአውሮፓ ዋንጫ ውጪ ሆና ነበርም ብሎናል። በትላንትናው ጨዋታ ላይ አስመልክቶ ሀሳቡን ሲሰጠን በዚህ አሰልጣኝ አይደለም ዋንጫ ጫፍ ፊደሏንም አያነሷትም። ምንም የአሰልጣኝነት ታክቲክ የሌለው አሰልጣኝ ይህንን የመሰለ ስብስብ አባከነው። እንግሊዞች የራሳቸውን ነገር ማጋነን ይወዳሉ እንጂ መሰናበቻው 2020 በፍጻሜው ጨዋታ ሲሸነፍ ነበር አሰልጣኙ መሰናበት የነበረበት ብሎናል። ስሙን ያልጠቀሰልን ቤተሰባችን ለተሳትፎ ግን ከልብ አድርገን እናመሰግናለን። ሰላም ናችሁ አዲስ ስፖርቶች የዘውትር አድማጫችሁ ነኝ ከድሬዳዋ የማድሪድ እና የፖርቱጋል CR7 ደጋፊ ነኝ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላማችሁ ይብዛ ውድ ቤተሰቦች። የመድፈኞቹ ደጋፊ አማን ነኝ ከቡልኪ የሁልጊዜ አድማጫችሁ ነኝ። ዛሬ ፖርቱጋል ያሸንፋል፣ የዝውውር ዜናዎችን ብትነግሩን ብሎኛል። እሺ ከልብ አድርጌ አመሰግናለሁ ስለተሳትፎ። ሰላም ሰላም ፉአዴ እንዴት ነክ? ምስጋና ለጁድ ቤሊንግሃም ይሁንና እንግሊዝ ከሞት አፋፍ አድኗታል። ብቻ ምን ልበል ደስ ብሎኛል። በተለይ ደግሞ ኮቢ ማይኖና ኮል ፓልመር፣ ዴክላን ራይስ wow! ዛሬ ደግሞ የንጉሱ ቀን ነው። CR7 and ብሩኖ ፈርናንዴዝ በጉጉት እየጠበኳቸው ነው። ሁሌም ድል ለንጉሱ CR7 ፖርቱጋል ይሁን። ፏዴ በዚሁ ቀጥል፣ ይመችክ። አቡ ኸይር ነኝ ከደቡብ አፍሪካ ብሎኛል። ከልብ አድርጌ አመሰግናለሁ። ሰላም ቁጫ ነኝ ከቡልኪ የአርሰናል ደጋፊ ነኝ። ጠዋት ጠዋት ሁሌ ያንተን ስፖርት ዜና ነው መስማት ደስ የሚለኝ ብሎኛል። ከልብ አድርጌ አመሰግናለሁ ውድ አድማጮቻችን ስለምትጽፉልን፣ ስለምትከታተሉን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።